በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች፣ እንደምን አላችሁ? እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች፣ ሰሞኑን እንግዲህ ብዙ አልተገናኘንም። ትንሽ ጉንፋን ቢጤ አሞኝ ነበረ። ግን ደግሞ እንደምታውቁት ሰሞኑን የቅዱስ ገብርኤል ዓመታዊ መታሰቢያ በዓል ስናከብር ነበረ። እንግዲህ አንዳንዶቻችሁ የነገሰውን ዳግመኛ አናነግስም። በነገራችን ላይ የእኛ ንጉስ የምንላቸው በመጀመሪያ የነገስታት ንጉስ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። መላእክቶች ነገሱ ስንል ቀድሞ ካነገሳቸው ከንጉሱ የተነሳ፣ እንዲሁም ደግሞ በቅዱሳንም ዙሪያ በምድራዊ አስተዳደሮችም ዙሪያ እኮ ነገሱ፣ እገሌ በነገሰ ዘመን ሲል መጽሐፍ ቅዱስ በብሉይ ኪዳን አላነበባችሁም? የእስራኤል የአገዛዝ ስርዓት እንደ አሕዛብ ያለ ንጉስ አንግስልን በሚለው። እና እባካችሁ ቅድስት ቤተክርስቲያንን ሳታውቁ፣ የቃሏን ውርርስ ሳትረዱ ቅድስት ቤተክርስቲያንን ለምታሙ፣ እኛ የነገሰውን ዳግመኛ አናነግስም። ነገር ግን አብሳሪው መልአክ ቅዱስ ገብርኤል ያደረጋቸው በቤተክርስቲያን በአራት ተከፍሎ የሚነገሩ ንግግሮች አሉ። ስለዚህ ትላንትና የተከበረው የቅዱስ ገብርኤል ዓመታዊ በዓል ሕፃኑ ቂርቆስን በእውነት ከወደቀበት፣ ያኔ በብሉይ ኪዳን በዳንኤል መጽሐፍ ላይ ከወደቀበት እሳት ውስጥ ያወጣበት ታላቅ ዕለት ነው። ይህንን ደግሞ በዓል እናስባለን፣ እግዚአብሔር እናመሰግናለን። በቅዳሴዎቻችን እንግዲህ ቅዳሴያችን ሁሌም ስለ ክርስቶስ ኢየሱስ ነው። የሚሰዋው አንዴ የተሰዋው እርሱ ነው እና እኛ እንግዲህ የቅዱስ ገብርኤል ሆነ የሌሎች ቅዱሳንን ምንም የምናደርገው ነገር የለም። ተወዳጆች፣ ይህ በእንዲህ እንዳለ እንግዲህ እንኳን አደረሳችሁ የሚል መርሃ ግብሬን አጋርቼዋለሁ። ይሁንና ግን የኔ የቲክቶክ እና የዩቲዩብ social media ፌስቡኬን ጨምሮ የምጠቀምበት በትልቅ ተግዳሮት ውስጥ አለ። ሪፖርት አለ። የተለያዩ እግዚአብሔር የማይከብርባቸው ነገሮች እየተደረጉ አሉና especially ቲክቶኬ ለቅርብ ወዳጆቼ እንኳን ተደራሽ እንዳይሆን ተግዳሮት መጥቶበታል። ሪፖርት አለ። እንግዲህ ሐሰተኛ አጥማቂያንን በተመለከተ እና መሰል ሀሳቦችን እየተወያየን ሳለን ይህ የከፋቸውና ሀሳባቸው ደግሞ የከረፋ ትውልዶች ይህንን መርሃ ግብር፣ ይህንን የኔን የ social media ለማዘጋት አያሌ ጥረት እያደረጉ ነው። ተወዳጆች፣ እንግዲህ በዚህ መርሃ ግብር ላይ ትልቁ ትልቁ ነገር እነዚህ ሰዎችን የምንቃወመው፣ ሐሰተኛ አጥማቂያን የሚባሉትን የምንቃወመው ሌላ ዓላማ ኖሮን አይደለም። እነዚህ ሰዎች መቅደስ ውስጥ የሉም። በነገራችን ላይ አይቀድሱም፣ አይቆርቡም፣ አያቆርቡም፣ አያስቀድሱም። ቅዳሴ ካለቀ በኋላ የሚመጡ የላቫጆ ምርኮኞች ናቸው። እና ተወዳጆች፣ እንግዲህ እነዚህ ሰዎች ተከታዮች ለምሳሌ አሁን ሰሞኑን አሁን ቪዲዮን አሳያችኋለሁ። አባ ዮሐንስ የሚባሉት እሳቸውም ወደ አልሄዱም ወደ ገብርኤል ንግስ፣ እዛው በሀገራቸው አልሄዱም ወደ ገብርኤል ንግስ። እንደገና ደግሞ እነዚህ ዱባይ ያሉ የእሳቸው ደጋፊዎች ባለፈው እንደነገርኳችሁ ዳቦ ምናምን ምናምን አሁን እንደምታዩት አድርገውላቸው እሳቸው ለዛም ሌላ የብልግና ቃል ሁሉ ሲናገሩ ነበር። የዛን ቀን ዳቦ ላኩልኝ ምናምን እያሉ ማለት ነው። እና ቤተክርስቲያን አይሄዱም። ዱባይም ትልቅ ክብረ በዓል ነበረ። በዛ ክብረ በዓል ላይ እነዚህ ሴቶች አልሄዱም። እቤታቸው ወጥ ሰርተው ምን ሰርተው ማህበረ ምናምን ምናምን ብለው እየተጃጃሉ ነው ያሉት። ስለዚህ ልጆቻቸው እንኳን ወደ ቅድስት ቤተክርስቲያን የመሄድ ሞራል የላቸውም። ስለዚህ ለዚህ እኮ ነው እኚህ ሰውን እኮ ጠንቋይ ናቸው የምንለው። እና ብዙ አያሌ ነገሮች እናነሳለን። በእኛ ቅድስት ቤተክርስቲያን እንግዲህ በአሁኑ ሰዓት እንደምታዩ ካህናቶች ላይ የሚታይ የስጋ ድካም ይነገራል። አንዳንዶቹ የመረጃ እጥረቶች ይኖራሉ። ከሁለት ወገን ሰምተን እንነጋገር ነው የኛ መርሃ ግብር ትልቅ ዋና ዓላማችን። ስለሆነም ለሚነሱት ነገር መልስ ስንመልስ ከአንድ ወገንን ደግሞ ተግዳሮት ይመጣብናል እና በእውነት የምነግራችሁ ለቅርቦቼ እንኳን ቲክቶኬ አልደረሰም። ለቅርቦቼ ድሮ ልክ ሲለቀቅ viral የሚወጣው መርሃ ግብር already አሁን ታፍኗል፣ ታግቷል። ስለሆነም ይሄንን ደግሞ በ copy link ማስለቀቅ አለባችሁ። ዩቲዩብ ላይ ደግሞ like በማብዛት እንግዲህ ለ4 ቀን በካሊፎርኒያ ባለው ቤተክርስቲያን ላይ ለገቢ ማሰባሰቢያ እነሱን መርሃ ግብር እያደረጉ ነው። ዛሬ እግዚአብሔር ቢፈቅድና ብንኖር ለሁለት ስለሚቻል ደግሞ እኛም እንገባለን። እዛ እንግዲህ ገብተን ለማስተባበር የራሳችንን ጥረት እናደርጋለን ተወዳጆች። ስለሆነም ይህንን መርሃ ግብር ለትውልድ ተደራሽ እንዲሆን አብራችሁ መቆም አለባችሁ። እንግዲህ ገንዘብ ስጡ፣ ይሄን አድርጉ ምናምን አንልም። በነገራችን ላይ ከዚህ ቀን ጀምሮ ለዛውም በመርሃ ግብራችን ላይ አንዱ ለምሳሌ አገልግሎታችን እንዲሳለጥ የምናደርግበት አንዱ አቅም ገንዘብ ነው። በነገራችን ላይ ዋናና ዋናው ጸሎት ነው። እና የዚህ የ Zelle ና የ PayPal ገንዘብ መቀበያን ከስር እናስኬድላችኋለን፣ ኃጢአት ስለሌለበት ማለት ነው።
ሌላው በ super chat፣ በ super sticker፣ አልፎም ተርፎ ደግሞ በቲክቶክ የሚያስፈልገውን ነገር እንትን ማድረግ አለባችሁ የምንለው መርሃ ግብሩ እንዲሳለጥ ለማድረግ ነው። ሌላ ምንም ስደት ነው። በቀን አንዴ ነው የምንበላው። የምግብ ጉዳያችን አይደለም እንዳልኳችሁ። ግን ቢያንስ ቢያንስ እንኳን ሌሎች mechanism ኦችን እንኳን ለመወጣት እንደዚህ አይነት ነገሮችን ማሰብ አለብን። ምክንያቱም copy link ና share የሚደረግበት ሌሎች mechanism ኦችም ስላሉ ማለት ነው። ለምሳሌ gift በመስጠት copy link ና እንትኑን ማስተካከል የሚቻልበት ነገርን እየሰማው ስላለ ብዙ detail እንትን ስለሌለ፣ ስለዚህ ይልቁኑ ደግሞ ይሄ ሳምንት ብዙ ትልልቅ ነገሮች የምንሰራበት ነገር እንደሆነ በግልጽ ታውቃላችሁ። እንግዲህ ሁለት ቪዲዮዎች ለንጽጽር አስቀምጣለሁ። አንድ በጣም የምወዳት እህቴ አንድ የተናገረችው ነገር አለ። የቤተ ክርስቲያኔን ጸናጽል አንዱ ሰው ይዞት፣ የማያምን ሰው ይዞት ባየው፣ ከዛ በኋላ አያቴን ጠየቅኩት ብላ ቆንጆ ማብራሪያ የሰጠችበት አለ። ይኸው አሁን እሱን ቪዲዮ እናሳያችኋለን።
በእምነት የማይመስለኝ ሰው ጸናጽል ይዞ ተመለከትኩት። ሳላስበው ፊቴ ጠቆረ። ከዛም አያቴ ነፍሱን ይማረውና ስለምን ተናደድሽ አለኝ። እንዴ እንዴት እንዴት አልናደድ አልኩት። አይ ልጄ፣ በማወቅም ይሁን ባለማወቅ የሰው ልጅ እኮ እውነትን ይመሰክራል። ይህንን ማየት እንዴት ተሳነሽ አለኝ። እንዴት እኮ እንዴት? ሀ ቅርጽ ብር፣ ነሐስ አሊያም ደግሞ ወርቅ ባለ ሁለት ዘንግ ቀስት የሚመስል ደጋን እጀታ፣ ሁለቱ አምዶች ብሉይና አዲስ ኪዳንን የሚወክሉ፣ ሃይማኖት በሁለቱ መጽናቱን የሚናገሩ፣ ሁለቱ ጋድሞች አንድም ያዕቆብ በፍኖተ ሎዛ ያያትን መላእክት ሲወጡባት ሲወርዱባት ያያትን መሰላል የወከለ፣ አንድም ደግሞ የክርስቶስ ሁለት ልደትን ቅድመ ዓለም ከአብ ያለ እናት መወለዱን፣ ድህረ ዓለም ደግሞ ከድንግል ማርያም መወለዱን የወከለ፣ በውስጡ ያሉት ቅጠሎች ካኩራዎቹ አምስት ቢሆኑ አምስቱ አዕማደ ሚስጥራትን፣ ስድስት ቢሆኑ ቃላተ ወንጌልን፣ ሰባት ቢሆኑ ሰባቱ ሚስጥራተ ቤተ ክርስቲያንን የሚገልጹ፣ ታችና ላዩ ምድርና ሰማይን፣ መስቀሉ መስቀለ ክርስቶስን፣ እጀታው ደግሞ ሰማይና ምድርን ያጸናውን በማህፀኗ የቻለችውን ድንግል ማርያምን እንደወከሉበት አበው እንዴት ይህንን ማየት ተሳነሽ አለኝ። ጅል ሆኜ ነው ለካ የበሸቅኩት። ይህንን መያዝ መች ገባኝ። እውነትም ምስክርነት።
ስለዚህ አሁን እነዚህ በምንፍቅናው ዓለም ያሉ ነጭ ለብሳችሁ፣ ጸናጽል ይዛችሁ፣ መቋሚያ ይዛችሁ፣ ታዲያ አንደኛውን ጠቅለል ብላችሁ ለምን እሑድ ቅዳሴ ለምን አትመጡም? ለምሳሌ ነገ ማርያም ነች፣ ነገ ማርያም ለምን መታችሁ አታስቀድሱም? ለምን ግራ ትጋባላችሁ? ካልሆነ በራስ መቆም የሚባል ነገር አለ እና ስለዚህ የዚች እህት በጣም አስደናቂ ንግግርን ስሙት፣ እኛም እናሰማቸዋለን። ከዛ በተረፈ ግን ፓስተር ጻድቁ አብዶ እንደምታውቋቸው የኢትዮጵያ ወንጌል አማኞች ህብረት ላይ ፕሬዚዳንት ናቸው። ያ ብቻ ሳይሆን በጣም የሚያስቀኝ ነገር በ council ኡ ምስረታም በዛም ቦታ ላይ እኔም assembly ወክዬ እኮ ኃላፊ ነበርኩ። እንደሳቸው እንግዲህ assembly እሳቸው ሙሉ ወንጌል ወክለው እኔ ደግሞ assembly ወክዬ የነበርኩ ሰው ነኝ እና ትዝታውን እንደው appreciate ሲያደርጉ አየው እና የሃይማኖት ተቋማት ለዚህ ነው ኦርቶዶክስ ተዋሕዶ ቤተክርስቲያን ከሃይማኖት ተቋማት መውጣት አለባት ብዬ የምናገረው ማለት ነው። ቤተክርስቲያን የሚሳደቡ፣ ቤተክርስቲያን ላይ የሚያላግጡ፣ እንደፈለጉ የሚናገሩ ሰዎችን ፓስተር ጻድቁ በዚህ ያክል ነጭ ለብሳችሁ እንዲሆናችሁ መገኘት አለባችሁ ብሎ ለዚህ ሶላቶ፣ ለዚህ አጭበርባሪ ጸበል እርጭ ተብሎ ሌላ ነገር ረጭቶ በዝሙት ቅሌት ለተባረረ ጎረምሳ ምክንያት ህዝቡን ለመቀስቀስ ምክንያቱም በግልጽ እያወቀ ፓስተር ጻድቁ በዚህ ያክል ማሽቃበጡ ለምን አስፈለገ? ስለዚህ ነው የፓስተር ጻድቁ በውስጥ ጽፌለታለሁ። እርግጥ ትዝታውንና ፓስተር ጻድቁን አንድ የሚያደርጋቸው አንድ ነገር አለ። አንድ የሚያደርጋቸው አንድ ነገር አለ። ልጨምረላችሁ፣ አንድ የሚያደርጋቸው ሁለት ነገር አለ። አንዱ ልክ እንደ ትዝታው፣ ሁለተኛው ደግሞ በትዝታው ያክል በውሸት ይታወቃሉ። ያው ፓስተር ጻድቁ ምንም ብዙ ስላሳለፈን በፕሮቴስታንቱም ሳሙና የሚል ልዩ ስም አለ ፓስተር ጻድቁ። እና በዚህ ያክል ግን ለዚህ ሰው ማስታወቂያ መስራት ያሳፍራል። ዳሩ ምንም ፕሮቴስታንቲዝም ፕሮቴስታንቲዝም ነው። ተቃዋሚ ሁሌም ተቃዋሚ ነው፣ by the way ማለት ነው። መቼም ጠባዩን አይቀይርም። በነገራችን ላይ ሉተር ካቶሊክን ተቃወመ። የካቶሊክ ቤተክርስቲያንን እንዴት destroy ለማድረግ፣ እንዴት ለመበታተን የሄደበትን ነገር ልታስቡ ትችላላችሁ። ኢትዮጵያ ትላንት ሰሞኑን እንግዲህ አንዱ ቁጣ የቀሰቀሰው በፕሮቴስታንቱ፣ ፕሮቴስታንቶች in billions ዶላር ለተቀበላችሁበት የፈረንጆች ውለታ አንድ ቀን አመስግናችኋቸው ታውቃላችሁ የሚል የ live ሙግት ነበረኝ ማለት ነው። በዛም ተናደው ብዙ ፕሮቴስታንቶች ሪፖርት እንዳደረጉብኝ አውቃለሁ። የነ ጆቢራው ብቻ ሳይሆን ፕሮቴስታንቱም ሪፖርት ያደርግብኛል። እኔ ችግር የለብኝም።
ምክንያቱም እውነትን እውነት በሉ ስለሚል ማለት ነው። አዎ፣ አሁንም ደግሜ የምናገረው ፓስተር ጻድቁ አብዶ የመንፈስ ቅዱስ ቀን ብላችሁ ከምትውጠረጠሩ፣ ከመንግስት ጋር የእኛም በዓል ቀነሳችሁ ሌላ በዓል ከምትፈጥሩ፣ ለነገሩ ያ ቀን እኮ አለ የመንፈስ ቅዱስ በዓል። እስኪ እናንተ እስከ ዛሬ ለ50 ዓመት in billions dollar የረዷችሁን ፈረንጆች ለማመስገን ለምን አትነሱ? እስቲ እናመስግናችሁ። እምነታችንን ያስካዳችሁ፣ እንጀራ ያበላችሁን፣ ልብስ ያለበሳችሁን፣ ኦርቶዶክስን እንድንሰድብ ኃይል የሆናችሁን፣ አገሪቱን በእንዲህ ሁኔታ እንድናመሰቃቅል አቅም የሆናቸውን ፈረንጆች እናመሰግናለን የሚል መርሃ ግብር ለምን አልቀረጻችሁም? ለምን አታደርጉም? እኛ ቅድስት አርሴማን የምናመሰግናት thank you የምንልበት ምክንያት አለን። ቅዱሳን መላእክቱ ቅዱሳኑን thank you የምንልበት ምክንያት አለን። አልፎ ተርፎ ነገስታትንም እኮ thank you ትላለች ቤተክርስቲያን። የአሁኑ ጠቅላይ ሚኒስትር አብይ ኢትዮጵያ ኦርቶዶክስ ተዋሕዶ ለሁለት የነበረውን አንድ አመጣ ተብሎ ሸውዶን ማለት ነው። ያኔ እንግዲህ የወርቅ ካባና የወርቅ መጽሐፍ ቅዱስ ቤተክርስቲያን ከነባለቤታቸው ሰጥታለች። አይ ታመሰግናለች ቤተክርስቲያን፣ ለጠላትን ጭምር ነው የምታመሰግነው በነገራችን ላይ። እና እስቲ አስተውሉ አስተውሉ የሚለውን ግልጽ ነገር እንድታስቡልን ነው የምፈልገው። ስለዚህ እኛ ስንናገር ያለ ምክንያት አንናገርም። እነ ትዝታው ግን ሲናገሩ በውሸት እንደሚናገሩ፣ እነ ጻድቁ ሲናገሩ በውሸት እንደሚናገሩ በግልጽ ነው። ስለዚህ ለምን አታመሰግኑም ብዬ ጠንካራ ፕሮግራም ከኃይሉ ዮሐንስ ጋር ሰርቻለሁ። ዩቲዩብ ላይ አለ፣ ማየት ትችላላችሁ። መልስ ያለው ፕሮቴስታንት ደግሞ እኔም 24 ዓመት ፕሮቴስታንት ስለነበርኩኝ ከፕሮጀክት ቀረጻ እስከ ፕሮጀክት አፈጻጸም ያየኋቸው እውነቶች ስላሉ ያንን ተናግሬያለሁ። ልታናግሩን ከፈለጋችሁ በግልጽ መቅረብ ትችላላችሁ። ስለሆነ ምክንያታዊ ነገርን ይዘን ነው የምንሟገተው። ስንደግፍ በምክንያት፣ ስንቃወም በምክንያት። አስቡ እንግዲህ የጠላት ዛቻ፣ የጠላት ክንውን፣ የጠላት አመጣጥን በብዙ ነው የምታዩት። በዚህ አጋጣሚ ደግሞ የምናመሰግናቸው ሰዎች አሉ። ለምሳሌ ወንጌላዊ ያሬድ ጥላሁን ሰሞኑን በእውነት በቲክቶክ ኦርቶዶክስ ተዋሕዶ ትምህርትን እንደተማረ የሚታይበት ሁለት መሰረታዊ ነገር ተናግሯል። አንደኛ ስለ
በቃ ይሄ ባህላዊ ልማዳዊ ምናምን ሲሆን ምንድን ነው ይሄ የሃይማኖት ሰዎች አትሁኑ ምናምን ሲባል ሰማችሁ? ሃይማኖት አይደለም የሚያድንሽ፣ ሃይማኖት አይደለም የሚያድንህ ምናምን ሲባል ሰምታችሁ፣ ኦ የሚያድነው ሃይማኖት ነው፣ ሃይማኖት ያድናል።
ጥምቀት የተናገረው ነገር አለ። ለ6 ወር አጥምቃችሁ አስተምራችሁ አጥምቁ የሚባል ነገር የለም። ለዛም ጥምቀት የቀደመበት ነገር አለ ብሎ አንድ ጠንካራ ፕሮግራም ሰርቷል። እሱንም ይኸው እናሰማችኋለን።
ከዛ በኋላ የደህንነት ትምህርት ተምረው ምን ብለው ቆይተው ከ6 ወር ከምናምን በኋላ ምን ይሆናል? ይጠመቃሉ። አዲስ ኪዳን ውስጥ አታገኙትም ይሄን።
ሁለተኛ ወንጌላዊ ያሬድ ጥላሁን የተናገረው ነገር ምንድን ነው? ሃይማኖት አያድንም የሚለው በፕሮቴስታንቱ እስከ መዘመር ተደርሷል። እነ ታምራት ኃይሌ ዘምረውታል። በነገራችን ላይ ሃይማኖት አያድንም ብለው ማለት ነው። ይሄንን የሚያፈርስ ሃይማኖትማ ያድናል የሚል ግልጽ ትምህርት ወንጌላዊ ያሬድ ጥላሁን አስተምሯል። ስለዚህ የፕሮቴስታንት ታላላቅ መምህራኖች በቲክቶክ የኦርቶዶክስን ትምህርት እየተቀበሉ እንዳለ አይነተኛ ነው። በዚህ አጋጣሚ እንግዲህ ብዙዎች ወደ ቅድስት ቤተክርስቲያን እየተጨመሩ ነው። ዛሬም የሰማናቸው ብዙዎች እንደተጨመሩ አውቃለሁ። እና ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። አዎ፣ መጽሐፍ ቅዱስ ካነበባችሁ የምትሆኑት ኦርቶዶክስ ተዋህዶ ነው። አዎ፣ መጽሐፍ ቅዱስን በአግባቡ በሰከነ ነገር ከተረዳችሁ የምትሆኑት ኦርቶዶክስ ተዋህዶ ነው። ፕሮቴስታንት ወንድሞቻችን እና እህቶቻችን፣ እኔ ጥላቻ አይደለም የምናገረው። ሐሰተኛ አጥማቂያን የምትከተሉ እኔ ጥላቻ አይደለም የምናገረው። ወደ እውነተኛይቱ ቅድስት ቤተክርስቲያን የመጣንበት ትልቁ ዓላማ እውነተኛይቱ ቅድስት ቤተክርስቲያንን በዶግማ፣ በቅዱስ ትውፊትና በቀኖና ጽኑ በመሆኗ ነው የምናየው፣ ዶግማዋ ማይሻር። ስለዚህ እባካችሁ በዚህና መሰል ነገሮች ብዙ ተግዳሮት አለብንና copy link እያደረጋችሁ በቲክቶክ ላይ የምትሰሙኝ፣ በዩቱብ ላይ ደግሞ የምትሰሙን አብራችሁን እንድትቆሙ ያደራ መልእክቴ ነው። እውነትን ግዟት፣ አትሽጧት። የሁል ቀን መርሃ ግብሬ ነው። በብዙ እንገፋለን፣ ግን አንወድቅም። ስለዚህ እያንዳንዱ ተግዳሮት አሁን እኛ ጋር ነው ያለው። ብዙ ምነግራችሁ ሚስጥር አለኝ፣ ግን ጊዜ አይበቃኝም እንዳለ ሐዋርያው ቅዱስ ጳውሎስ። ለዛሬ ይሄን ያህል ካልኳችሁ ዛሬ ምሽት እግዚአብሔር ፈቅድና ብንኖር ከምሽቱ 4 ሰዓት ላይ መርሃ ግብሬን እጀምራለሁ። ስለዚህ እስከዛ ድረስ ግን በፍጥነት ይሄን መርሃ ግብር በቲክቶክ የምትሰሙኝ፣ በዩቲዩብ የምትሰሙኝ፣ በፌስቡክ የምትሰሙን copy link፣ share በማድረግ፣ like በማድረግ የሚገባውን አገልግሎቱን ለማሳደግ በሚደረገው ጥረት ውስጥ አብራችሁን ቁሙ መልእክቴ ነው። ብንያም ሽታዬ ነኝ። ፍቅረ ኢየሱስ ከስደት ሀገር ኡጋንዳ ካምፓላ። ሰበር ሌላ ማነሳላችሁ ነገር መንግስት እንግዲህ በየቦታው ያላችሁትን ላስራችሁን ፈልጓል ብሏል። ይህንንም መልእክት እንግዲህ አንብቡት። በሀገር ውስጥና ከሀገር ውጭ በመንግስት ላይ ክፉ ነገር የምትናገሩ ሰዎች ካላችሁበት ልናስራችሁ ዝግጁ ነን። የዛሬ ዓመት ከምናምን ዱባይ ላይ እንደዚህ ተዝቶብን ከዱባይ አመልጠን ወጥተናል። አሁን ወዴት እንሆን የምንሄደው? ችግር የለም። ምናልባት ኢትዮጵያ እንመለስ ይሆናል፣ አይታወቅም። የሆነ ነገር ልንሆን እንችላለን፣ አይታወቅም። ግን መንግስትም ሌላ ተግዳሮት እንደሆነ እንድታስቡት እንደ ሰበር አምጥቼዋለሁ። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።